ይሁን። ይህ የእውነት talk show ነው። የእውነት talk show በዋናነት በፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እንዲሁም ደግሞ በመንፈሳዊ ጉዳይ ላይ የተለያዩ እውነታዊ በሆኑ ጉዳዮች ላይ የምንወያይበት ነው። በዛሬው ፕሮግራሜ አንድ አዲስ እንግዳ ይዤላችሁ ቀርቤያለሁ። በአሁን ባለንበት ወቅታዊ ጉዳይ ላይ ከዓለም የሳቅ ንጉስ እንዲሁም ደግሞ ከአፍሪካ የሰላም እንዲሁም ደግሞ የመልካም ስነ ምግባር አምባሳደር ማስተር በላቸው ግርማ ጋር ነው ያለሁት። ማስተር፣ እንኳን በሰላም መጣ።
ነብይት፣ እንኳን በሰላም ቆያችሁ። ይህን የእውነት talk show ደግሞ እንደው እውነት ለመናገር መድረክ ማግኘት ማለት ትልቅ ነገር ነው። እውነት እየጠፋ ያለበት ጊዜ ነው እና ስለጋበዛችሁ በጣም አድርጌ አመሰግናለሁ።
እኛም እናመሰግናለን። እንግዲህ አገራችን እንደ እንቁ ከምትቆጥራቸው አንድ ባለውለታው አንዱ አንተ ነህ። ሀገራችንን በመልካም ስም ካስጠሩ ባለውለታዎች እንዲሁም ደግሞ ሀገራችን ከምትኮራባቸው የሀገራችን መልካም ሰዎች መካከል አንዱ ነህ። እንግዲህ በቅርብ ጊዜ ውስጥ ከነበረ ህመም አገግመህ አሁን ላይ በጥሩ ጤንነት ላይ ትገኛለህ። እንዴት ነው እንደው ጤንነት?
እሺ፣ በመጀመሪያ እንግዲህ ጤናን የሚያህል ሀብት እንደሌለ ሁሉ ሰው እንዲረዳ እፈልጋለሁኝ። ምክንያቱም የሰው ልጅ የእግዚአብሔር ቃል ጤናህን እመልስልሃለሁ ቁስልህንም እፈውሳለሁ ይላል። ብንቆስል የሚፈውስ እግዚአብሔር አለ፣ ጤናንም የሚመልስ አለ። ከዚህ ከልዑል ቸር ፈጣሪ የተነሳ እውነት ለመናገር መቼም ፈጣሪ ብቻውን ምድር ላይ ወርዶ አይሰራም እና በምድሪቱ ላይ እና በመላው ዓለም ያሉ ክርስቲያኖች በእንባ እየጸለዩ እንደነበረ ነው። ከዚህ ጸሎት ውጪ ደግሞ ሙስሊሙም እንደዚሁ መቼም ክፉ በሙስሊምም በክርስቲያንም ውስጥ የሰው ሞትን የሚመኝ እሱ ወንድሙን የማይወድ ነፍሰ ገዳይ ነው የሚለው እና ሐዋርያው ጴጥሮስ በመልእክቱ ላይ እንዳስቀመጠው ምዕራፍ 3 ቁጥር 10 ላይ ምንድን ነው ያለው? ወንድሙን የማይወድ፣ ወንድም ማለት ክርስቲያንም ሙስሊምም ወንድም ነው። ወንድም የጀመረው ደግሞ በአዳም ጀምሮ አዳም አንድ ብቻውን ነበረ። ሔዋን ከጎኑ ወጣች። ከዛ በኋላ ደግሞ ልጅ ተሰጣቸው። የእግዚአብሔር ስጦታ ነው። እነዚህ ምድር ላይ ያሉ ሰዎች ሁሉ የማን ስጦታዎች ናቸው? የእግዚአብሔር ስጦታዎች ናቸው። ምድር ላይ ያለ 8ቱንም ቢሊየን ህዝብ ነው የምልሽ። አሁን ስለ ሃይማኖት ጉዳይ ወይም የሃይማኖት ልዩነትን አይደለም። በምድር ላይ ከ6000 በላይ ሃይማኖት አይነቶች እንዳሉ አንዳንድ ጽሁፎች ይገልጣሉ። እንግዲህ በዚህ ሁሉ ሃይማኖቱ ሳይሆን እግዚአብሔር ሁል ጊዜ የሚያየው ሰውን በመልካችን እንደ ምሳሌያችን እንፍጠር ያለውን ፍጡር ምንም አይነት ሃይማኖት ይኑረው ቅድሚያ የሚሰጠውና አትኩሮት የሚሰጠው የሚወደው የሰው ልጅ። ምክንያቱም ሌላውን ሁሉ ሰማይን ይሁን ስል በቃሉ ተፈጠረ፣ ምድርም እንደዚሁ ሞላዋ። ሰባቱንም ቀን ስድስቱንም ቀን እግዚአብሔር ስራዎቹን እየሰራ ሰውን ግን በእጁ ነው የሰራው። ይሄ ለአዳም ዘሮች ለሁላችን የጋራ እሴት ወይም ሀብት የምንለው ነገር ነው። ሰው በምን ተሰራ በእግዚአብሔር ቢባል በእጅ ነው የተሰራው። በእጁ ከምን ከአፈር አበጀው ነው። ደግሞ እስትንፋሱን እፍ አለበት ነው የሚለው። እስትንፋስ ያለው ነው የሰው ልጅ እና እስትንፋስ ያለው ነው እና ይሄ እስትንፋስ ያለው በእግዚአብሔር እጅ ስራ የተሰራውን ሰው እንዳንቺም እንደኔም አፍንጫ ሰልካካም ሆነ ጎራዳ፣ ቀይም ሆነ ጥቁር፣ አበሻ ሆነ ፈረንጅ፣ ሙስሊም ሆነ ክርስቲያን፣ ማንኛውም ሃይማኖት ያለው የሌለው፣ የሚያምን የማያምን በማን አምሳያ ተፈጠረ? በእግዚአብሔር አምሳያ። ያንን እግዚአብሔር የፈጠረውን የእሱን አምሳያ ቢሳሳት እግዚአብሔር ይመልሰዋል፣ ብስት ይመልሰዋል እና ይሰብረዋልም። እግዚአብሔር ሲፈልገው ደግሞ ይጠግነዋል። በእጁም ያቆስላል እግዚአብሔር፣ ደግሞ እጆቹ ይፈውሳል። ስለዚህ ለሰው ልጅ ትልቅ ክብርንና ቦታ የሰጠው የሰው ልጅ በምድር ላይ ትልቅ ሀብት ነውና ይሄ የሰው ልጅ ደግሞ በጣም የሚጠቅም ነው እና አንድ ስዋሂልኛ ተረት መጣብኝ፣ ልተርት እንዴ?
ይቻላል።
ተረቱን እንግዲህ ሶማሊኛ ከቅርብ ጊዜ ወዲህ ከሞያሌ ወደዚህ ከራኩኝ ቆይቷልና ከ20 ዓመት በላይ ሆኖኛል፣ 23 ዓመት ሆኖኛል። እንግዲህ ይህን ቋንቋ በደንብ ማውራት በፊት ሞክር ነበረ እና ምንድን ነው የሚለው? Binadamu kutarani binamu kutarani ይላል። እና ተራራ ባንተ ላይ ቢናድ ይሻልብሃል ወይስ ሰው ባንተ ላይ ቢናድብህ ይሻላል ይላል ሶማሊ። አሁን እንደዚህ ስሉ ሰውየው መልስ የሰጠው እንደዚህ ነው። ኧረ ሰው እኔ ላይ ከሚናድብኝ ተራራ ይናድብኝ። ተራራ ብናድ የሰው ልጅ ቆፍሮም ቢሆን ያወጣኛል። ስለዚህ ለሰው ልጅ በምድር ላይ ሰውን የሚያህል ትልቅ ክቡር ነገር ስለሌለ ሙስሊሙ ዱዓ አድርጎልኛል፣ አስታሞኛል፣ ካለው ነገር አካፍሎኛል። ያልገባው ምናልባት ይህን ሰውዬ በነቀለው በሞተው ብሎ እንዴ ይህን ሰውዬ ከምድሪቱ ንቀል ብሎም ተሳስቶ የጸለየ እንዳለ እና ይቅርታ የጠየቀኝ ሰው እንዳለ አውቃለሁ። ለምን በዚህ ስም ይጠራል ብሎ የሚቆጣም እንዳለ ሁሉ አውቃለሁ። የሰው አመለካከት የተለየ ብዙ አይነት ነው።
ብዙ አይነት ነው።
አሁን እኛ ለምን አልወደደኝም ብዬ ማንም ላይ ለምን እንዲህ አልጠራኝም ብዬ የማኮርፈው ሰው አይኖርም።
መልካሙን ነው እየያዘ መሄድ ያለብን።
መልካም መሄድ ያለብን እና ተሳስቶ ይግደለው ብሎም ያለ ካለ እግዚአብሔር ይቅር በለው። እኔ አልሞትም፣ በህይወት እኖራለሁ። እና ሙስሊሙ ግን አስታሞኛል። በትክክል ነው የምለው። ከማስታመምም ዱዓ ያደርጉልኛል። ዱዓ ከማድረግም አልፎ ያላቸውን ያካፈሉ አሉ። ለምሳሌ መኪናዬ ከተሻለኝ በኋላ ከ2 ዓመት በኋላ ጎማ እየፈነዳ በየመንገዱ ሲቆም አይቶ እኔ መኪናዬን ሊያዝልህ ልንዳ ሾፌር ሊሆንልህ ብሎ እያገለገለኝ ያለ አለ። እና ከዛ ውጪ ይሄን ጎማ ምን ብናደርግ ይሻላል ተብሎ ሰፋ የሚባል እዚህ ከተማ ውስጥ የታወቀ ጎሚስታ አለ እና ሙስሊም ነው። አራቱንም ጎማ አዳዲስ 28 ሺህ ብር እሱ ላይ ገጠመልኝ አሁን የምነዳው። እና ሌሎች ኩንታል ዱቄት፣ ፉርኖ ዱቄት ይዞ የመጣ አለ፣ ፓስታ ይዞ የሚመጣ አለ፣ በግ ይዞ የሚመጣ አለ፣ አካውንቴ ላይ ገንዘብ ምልክልኝ አለ። ያላስታመመኝ የለም፣ መልካምን አድርገውልኛልና ይህን ያስታመሙኝን ዱዓ ያደረጉትን የጸለዩልኝን በዓለም አቀፍ ስለኔ አልቅሰናል የሚሉ አሉ። አንብተናል ስላንተ ልክ ነው። እና እግዚአብሔር ደግሞ የሰውን ጸሎት ይሰማልና እግዚአብሔር ጸሎትን የሰዎችን ጸሎት ሰምቶ ሁለት ጊዜ ሞቼ ነው የተነሳሁት። በእርግጥ ፌስቡክ ላይ ሞቷል ብሎ post አድርገው ነበር። ቸኮሉ ትንሽ። ያልሞተውን ሞተ ይላሉ፣ ያልተሰበረውን ተሰበረ ይላሉ። ያልሆነ ነገር ፌስቡክ ላይ post የምታደርጉ ሰዎች በክርስቶስ ኢየሱስ ስም አቁሙ እላችኋለሁ። ሰውንም አታዋጉ። በዚህ አጋጣሚ ይሄ short cut ነው፣ ማስታወቂያ ነው፣ መልካም አይደለም። መሞት ሞቼ ተነስቻለሁኝ ሁለት ጊዜ ራሴን ሌላ ዓለም ላይ አይቻለሁ እና ሲኦልንም አሳይቶኛል ወገኖቼ። በዚህ ቀን እንግዲህ በዚህ አጋጣሚ እንዲሁ ተደላድዬ የተቀመጥኩ ሰው አይደለሁም። ተንፈራፍሬ ያለው መናገር አቅቶኝ ነበር፣ መሄድ አቅቶኝ ነበር፣ ሰውነቴ ታስሮ ነበር፣ ይሄ አንደበት ተቆልፎ ነበር እና ይሄ ሰው እንግዲህ እግዚአብሔር ጌታ መድኃኔዓለም ኢየሱስን 2 ዓመት መድኃኒት እየወሰድኩ ቆይቼ በእውነቱ በመድኃኒቱ ምንም ለውጥ የለም። የህመም ስሜት ይሰማኛል። መድኃኒት እግዚአብሔር ነው። በመድኃኒት 2 ዓመት ተሰቃይቼ አልሆነም። ብዙ የህይወት ገጠመኞችን አሳልፌያለሁ። ከኤችአይቪ ያዳነኝ መድኃኔዓለም ኢየሱስ እሺ በቃ ማረፊያዬ ብዬ አሳርፎኝ በዓለም እንድታወቅ አድርጎኝ አሁን በበሽታ እንደዚህ ይታሰራለሁ ወይ? አንድ በኩል ስኳር፣ በሌላ በኩል የጭንቅላት tumor። አሁን እዚህ ላይ የሚታየው ባርኔጣ አደረኩት። ከዚህ ጫፍ ጀምሮ እንደዚህ እስከዚህ ድረስ የተቀደደ ነው እና እግዚአብሔር አምላክ ደግሞ እንዲህም ስንሆን ከኛ ጋር አንድ ቀን ድምፅ አሰማኝ። በጎቼ ድምፄን ይሰማሉ ይላል መጽሐፍ ቅዱስ።
እውነት ነው።
ሲታረድ አንተ ከኔ ጋር ከሆንክ ለምን አትፈውሰኝም? እኔ መሰክርልሃለሁ። ከኤችአይቪ ፈውሰኝ 6 ወንድ ልጆች ሰጠኝ። እሺ አብሮኝ የነበሩትን እንግዲህ ነፍሳቸውን ይማር ፕሬዚዳንት ግርማ ወልደ ጊዮርጊስ ቤተ መንግስት ውስጥ እንደዚህ የኔ የመጀመሪያ የልጄ እናትም የልጆቼ እናቶች ሁለት ሞተዋል። ከጎጃም ያገባሁትም ከትግራይም እንደዚሁ ከሁሉም ወልጃለሁ። አሁን በዚህ በደለኛ ነኝ፣ ኃጢአተኛ ነኝ። የኔ የቀና ህይወት ነው ብዬ የምኮራበት ማንነት የለኝም። እና ሴቶቹ ሲሞቱ አንተ እንዴት ተረፍክ አሉኝ ፕሬዚዳንት ግርማ፣ የቀድሞ ፕሬዚዳንታችን በኤችአይቪ ነው የሞቱት።
በኤችአይቪ ነው የሞቱት።
እና ክቡር ፕሬዝዳንት፣ እግዚአብሔር እንደሚያድን እርሶ አያምኑም ስል አምናለሁ እሱ አሉኝ። እና መቼም እግዚአብሔር ያድናል። ከዛ አድኖ ከዚህ እንዴት አያድነኝም ስል በብዙ እንባ ለሀገሬም አነባለሁኝ። በዛ ወቅት ለሕዝቤ አነባለሁኝ። ጉበኛ አድርጎኛል። ሳቅ ብቻ አይደለም። ምናልባት ሌላ ጊዜ በዩቱብ ላይ ለቀዋለሁ ይሄን የእምባዬን ጊዜ። ምክንያቱም ሀገሬ ሁል ጊዜ ድሃ ስትባል፣ የጦርነት ሀገር ስትባል፣ ስትታመስ፣ አንዱ አንዱን ሲገድል፣ አንዱ አንዱን ሲያጠፋ የሚሆነው ነገር ሁሉ፣ ምክንያቱም የሰው ሀገር ላይ አልኖርም ብዬ ነው። በሶስት አቅጣጫ የዓለምን ዳርቻ ደርሻለሁ፣ ዞሬያለሁ፣ አይቻለሁ። አንድም ሀገር የመኖር ናፍቆት የለኝም። እንኳንም በሀገሬ ሆንኩ። ሙስሊም ክርስቲያኑ አስታሞኛል። ጌታ ኢየሱስ ፈውሰኛል። ሀገሬንና ሕዝቤን ወደዋለሁ። 85ቱን ብሔር ብሔረሰብ እና እውነት ለመናገር ፈወሰኝ። በቃ ሳነባ ፈውሻለሁ የሚል ድምፅ ሰማሁ። ከሱ በኋላ በቃ ያንተን ድምፅ ከሰማሁ አልኩኝና በጠዋቱ የነበርኩበት ቦታ ወልቂጤ ሄጄ ነበረ። ከወልቂጤ መድኃኒቱን እየዋጥኩም ብሆን በቃ የተጠራሁበት ጋር የእግዚአብሔር እንዲህ ካቆመኝ፣ ከሞት ከተረፍኩ፣ ሲኦልን ካየው እመሰክራለሁ ብዬ ዳርጌ ሄጄ ነበረ፣ 50 ኪሎ ሜትር ከወልቂጤ። እና እዛ ቦታ ላይ ሌሊት ላይ አልበላም አልጠጣም ብዬ 3 ቀን፣ ምክንያቱም ተአምር አሳይቶኝ ያውቃል፣ ድንቅ አሳይቶ ያውቃል። እግዚአብሔር ፈዋሽ ነው። ለምን እኔ ላይ ጨከንክ? ቢሮዬም ተዘጋ፣ ትምህርት ቤቴም ተዘጋ፣ ሰው ሁሉ ያሳቅታ ሰውዬ ሞተ እያለ ነው። አልሞትኩም፣ በሕይወት አለሁ። እግዚአብሔር ሆይ ፈውሰኝ አልኩ። ደግሞ በእኔ አልፎ ሰውን ፈውሶ ያውቃል። ይህንን ሌላ ጊዜ በዩቱብ ማሳየው እና በቃ ፈውሻለሁ። ድምፁ ያንተ ነው። አዎ። በጠዋቱ ሰዎችን ሰበሰብኩና ተመልከቱ፣ ፈውሻለሁ ያለው እግዚአብሔር ነው። እኔ ደግሞ የእሱን ድምፅ ከሰማሁ ምንም የምለው ነገር የለም። ይኸው አቃጥላለሁ መድኃኒቱን ብዬ በቪዲዮ እየተቀረጸ አቃጠልኩ። ከዛ በኋላ ለትንሽ ጊዜ ቤተሰቤ መድኃኒት አቁሟል በሚል ተረበሸ እና ውጪም ያሉት ያሳከሙኝም ሰዎች በሐኪም አታምንም ወይ አንተ ጴንጤ ሆነህ ኢየሱስ ይታመናል ቢሆንም መድኃኒቱ ነው አሉ። እኔ መድኃኒቱ እኔ ካልፈወሰኝ እንዴት 2 ዓመት ሙሉ ሰውነቴን እያሳበጠ የባሰ ቦርጫም ሁሉ እያደረገኝ አሁን ስፖርት ሰራለሁ፣ ገለባበጣለሁ፣ እግሮቼን ወደ ሰማይ ወደ ግራ ቀኝ የድሮ በፊት የነበረው የመኪና hijacker ነበርኩኝ፣ አየር ወለድ ነበርኩኝ።
በፊት የነበረው
ግን አንድ ሰው እንደዚህ ንክች አድርጌ አላውቅም። ታዲያ ሰውነቴ አሁን 120 push-up እየሰራሁ ነው። ዛሬ ጠዋት እዘላለሁ። ክብር ለመድኃኔዓለም ኢየሱስ ይሁን።
አሜን።
ሁላችሁንም ተመልካቾቻችንን ሙስሊሙንም ክርስቲያኑን በተለይ ከምተኛው አልጋ ጀምሮ አልሞትም ብለሃልና አትሞትም ብሎ እውነት ለመናገር የዋሪት ባለቤትን በተመለከተ አቶ ለገሰ አልሞትም ብለሃልና አትሞትም፣ አሁን ዛሬ ውሃ የምጠጣበትን ማሽን ልካለሁ ብሎ ማሽን ላከልኝ። ከማሽኑ በኋላ አንድ ቆንጆ አልጋ በመኪና ሲወስዱኝ ራይዶች አየሁኝና በዚህ አልጋ እንደው በተኛሁኝ አልኩኝ። ምክንያቱም ነቢይ በላይ ቤት ሰጥቶኛል። በቃ ቤቱ ላይ አዲስ አልጋ ነው መሆን ያለበት፣ እግዚአብሔር ይቀይርልኝ አልኩኝ። ደወልኩላቸው። ቤተሰብ ተማክረው የሚመች አልጋ ላኩልኝ። ሶፋዬን ቀየሩ፣ ቤቴን ለወጡ። ህዝቤ ተባበረ። ያላረገ የለም። ችግኝ አምጥተው ተከሉ። ከችግኝ ማስቀመጫ ጀምሮ ለአንተ በነፃ ነው የምንሰጠው እያሉ አውጥቶ የሰጡኝ ቤቶች አሉ። አሁን እርፍ ብያለሁ ከልጆቼ ጋር።
የኢትዮጵያ ሕዝብ ባለውለታ
በጣም ለዚህ ህዝብ ያላለቀስኩ ለማን? ለዚህ ህዝብ ዛሬ እንኳ የሆነውን ልንገር።
አዎ፣ ዛሬ እንግዲህ በኢትዮጵያ ውስጥ የኢድ አልፈጥር በዓል እየተከበረ ነው ያለው። ዛሬ ጠዋት ላይ ተደዋውለን ነበር በዚህ interview ዙሪያ ስናወራ እንኳን አደረሳችሁ ለማለት 3 ኪሎ ሜትር በእግር ሄደ ነበረ። እስቲ ስለዚህ ጉዳይ አውራን።
እኔ እንግዲህ በዚህ አጋጣሚ 3 ኪሎ ሜትርም ስጓዝ ትዝ የሚሉኝ ሰዎች አሉ፣ ልቤ ውስጥ ያሉ። ሞያሌ ከመድረስሽ በፊት የኖርኩበት አካባቢ ያው ሞያሌ ውስጥም ቤት ነበረኝ፣ ሙዚቃ ቤት ነበረኝ፣ ምግብ ቤት ነበረኝ። ያው ይታወቃል። ከተመስገን ሆቴል ቀጥሎ በጣም ጥሩ ጁስና ፉል የሚበላበት፣ ምግብ የሚበላበት፣ አውቶቡስ ተራው የሚስተናገደው እኛ ቤት ነበረ እና ከዛ እኔም የወሰድኳቸው ልጆች አድገው ትልልቅ ድርጅት የከፈቱ አሉ። እሱ እንደዚሁ ይቀመጥ። ኮንትሮባንዲስት የሚመገበው አንድ እኔ የቆረቆርኳት ከተማ 147 የምትባል በግብጾች ሰርከስ ጊዜ ከኢትዮጵያ ተመርጬ ሰርከስ እንዳይ አዲስ አበባ ተጠርቼ ነበር። በዚህ አጋጣሚ ግብፅ ሆናችሁ የምትሰሙ ካላችሁ በዛ ሰርከስ ጊዜ ባህልና ማስታወቂያ እዚህ ሚኒስተር፣ የስፖርት ሚኒስተር በሱ ውስጥ ስለነበረ የደቡብ እዝ ደብዳቤ ጽፎልኝ፣ የሲዳሞ ስፖርት ኮሚሽን ደብዳቤ ጽፎልኝ፣ የመጀመሪያው የኢትዮጵያ እንስሳት አሰልጣኝ ነበርኩኝ። ዛኔ የአዲስ አበባ ፖሊስ አዛዥ የነበሩት ጀነራል ያደቴ ጉርሙ ከአንድ 2 ዓመት ነው 3 ዓመት በፊት በፖሊስ ፕሮግራም በህይወት ኖረው ይሄን ነገር መስክሬያለሁ። እሳቸው ጠርተውኝ የኢትዮጵያን ፖሊስ ጀርመን ሄደው ነው የሰለጠኑት። እኔ ግን መጽሐፍ አንብቤ ነው ያሰለጠንኩት። ውሻዬ እግር ኳስ እንደ በረኛ፣ እንደ ተከላካይ፣ እንደ አጥቂ ተጫውቶ በዲላ ስቴዲየም በኢሰፓ ጊዜ በቀይ ካርድ እየተጨበጨበ ከሜዳ የወጣና መንግስት የቀን አበል ሲከፍለው የነበረ ውሻ ነበረኝ።
ይገርማል።
So የምናሳልፈው ማህበራዊ ህይወት የተለየ ነበረ። ይህንን ማህበራዊ ህይወት እውነት ለመናገር ሳየው እንዴት ማህበረሰብ ጋር እንዲህ ልትሆን ቻልክ ብትይ፣ ቤተሰቦቼን ብትወስጂ ቤተሰብ አባት፣ አያት፣ ቅማንት፣ ሽማንት፣ እንጅላት እየተባለ እየተቆጠረ አሁን ዘርዝረን አንጨርሰውም። ለወደፊት ፌስቡክ ላይ post እናደርገዋለን። እስከ 6000 እና እስከ 4000 የቤተሰብ ጥሪ መጥራት ትችላለሽ። እና Bible ላይም ደግሞ አለ የክርስቶስ የዘር ሐረግ ተብሎ 14 14 ትውልድን በተመለከተ መጽሐፍ ቅዱስ አድርጎታል። ግን ክርስቶስ ከስጋ አልተወለደም፣ በመንፈስ ነው የተወለደው። ግን የወለደችውና የተሸከመው ማህፀን የድንግል ማርያም ማህፀን ነው። የተወደደች የተከበረች ከሴቶች የተለየች ድንግል ማርያም ተሸክመዋለች። ስለዚህ ያን ዝርያ መጽሐፍ ቅዱስ አስቀምጦታል። ልክ እንደዚሁ ሰው genealogy ውን ወይንም የቤተሰብ አመጣጡን ቢያውቅ ክፋት የለውም። ክፉ ግን ዘረኝነት ነው። ስለዚህ ዛሬ አንዱ የእውነት talk show ዓላማችን፣ እኔም ወደዚህ ቲቪ እና YouTube ፕሮግራም ላይ ልመጣ የቻልኩበት ዋነኛ ዓላማ እውነት ክርስቶስ ነው። እኔ እውነት፣ መንገድ፣ ሕይወት ነኝ አለ። ካለ እኔ ወደ አብ የሚያደርስ አንዳች መንገድ የለም ነው ያለው። አሁን ይሄ መንገድ መሳት ነው ሰውን የሚያስቸግረው እና የሳተውን ደግሞ እግዚአብሔር ስለሚመልስ ከመጸለይ ውጭ የምታደርጊው ነገር የለም።
እዚህ ላይ ማስተርዬ እንደው እንድናነሳ የምፈልገው ሀሳብ እኛም መቼም ያደግነው ሙስሊም አካባቢ ውስጥ ነው።
ከማስተማር ነው።
ብዙ መቻቻል ያለበት፣ አንዱ ሌላውን የሚያከብርበት፣ የሚቀበልበት፣ ሁሉም ተከባብሮ የሚኖርበት አገር ነው ኢትዮጵያ። መቼም 81 ከዛም በላይ የሆኑ ብሔረሰቦች በአንድነት የሚኖሩባት፣ የሃይማኖት መቻቻል የነበረበት፣ ቤተክርስቲያን ሲሰራ የሙስሊሙ ማህበረሰብ እንጨት እየሰጠ፣ ቆርቆሮ እየሰጠ የተሰራበት፣ የክርስቲያኑ በሚሰራበት ጊዜ፣ የሙስሊሙ በሚሰራበት ጊዜ ያ አንድነት ነበረ። እና ከተወሰነ ጊዜ በኋላ ግን ይሄ መቻቻል ከአገራችን ላይ በአብዛኛው ማህበረሰብ እየተሸረሸረ መጥቷል። እንግዲህ ይሄ የሆነበት ዋናው ምክንያት ደግሞ የቀድሞ በአባቶች ዘንድ የነበረውን፣ ቀደምት በሆኑ ሰዎች መካከል የነበረውን አንድነት የሚሸረሽሩ በርካታ ነገሮች ተፈጥረዋል። እና እንዴት ነው እንደው ወደ ቀድሞ unity ሀገራችን መመለስ የምትችለው? በየትኛውም እምነት ውስጥ ጦርነትና ሰውን መግደል፣ መፈናቀልም ሆነ አካል ማጉደል ወንጀል ነው በየትኛውም እምነት ውስጥ። ስለዚህ እንዴት ነው ሀገራችን ወደ ቀድሞ ነገሯ መመለስ የምትችለው? ምክንያቱም ይሄን ጥያቄ በዋናነት ያነሳሁበት ፍልስጤምንና እስራኤልን ለማስታረቅ በአንድ ወቅት ሄደ ነበረ። ስለዚህ አሁን በሀገራችን ላይ ያለው ነገር more እየተስፋፋ የመጣበት ጊዜ ነው። ስለዚህ በዚህ ጉዳይ ላይ የመንግስት ድርሻ፣ የማህበረሰቡ ድርሻ ምንድን ነው መሆን ያለበት?
በጣም ጥሩም ደግሞ ሰፊ ጥያቄ ነው። ሁሉን በአሁን ውይይት ማሰስና መዳሰስ ማብራራት አልችልም። አጭሩን ነገር ለማድረግና ለመናገር ሞክራለሁኝ። እውነት ነው። የዚህ በእኔ ሰብዕና ደረጃ ይሄ ዓለም የሳቅ ንጉሥ የሚለው የስም መጠሪያ በዓለም አቀፍ ደረጃ ደግሞ ስለ indigenous laughter ወይንም ተፈጥሯዊ ሳቅ የሚለውን ነገር በትልልቅ ዩኒቨርሲቲዎችና ኮሌጆች እና ለሳይንቲስቶች ጭምር አቅርቤ አውቃለሁኝ። ለምሳሌ ለመጥቀስ ያህል አሜሪካን ላይ the Six All Americans Laughter Yoga Training ላይ ሃርቫርድ ዩኒቨርሲቲ ትልቁ የሚባል ዩኒቨርሲቲ ነው በአሜሪካ፣ ሳንዲያጎ ዩኒቨርሲቲ፣ ካሊፎርኒያ ዩኒቨርሲቲ researcher ኦች ዶክተሮች ባሉበት የመጀመሪያ ተናጋሪ ሆኜ indigenous laughter ን በተመለከተ ከማህፀን ጀምሮ ሕፃን ልጅ እንዴት ውስጡ እንደሚዘል ሳይንሳዊና ስነ ልቦናዊ፣ physiological ወይም አካላዊ፣ biological፣ ይሄ ተፈጥሯዊ፣ ስነ ተፈጥሯዊ እንትኖቹ effect ኦቹ ምን እንደሚመስሉ ሳይንሳዊ የሆነውን መንፈሳዊውንም ጭምር ለማቅረብ ሞክሬያለሁ። እና ይሄን መንፈሳዊውን ሳቀርበው ዛሬ የሙስሊም ረመዳን ነውና ከሙስሊም ቢጀምር ክርስቲያኑ ቅር ሊለው አይገባም። ምክንያቱም የሙስሊም በዓል ላይ ተጋብዤ ስቄ ተጫውቼ አውቃለሁ፣ በሀገር አቀፍ ደረጃ ማለት ነው። ከዚህ በፊት ዛሬ ራሱ ላደርግ ነበር። በአንዳንድ ሁኔታዎች ስላልተቀናጀ እንጂ የበዓሉ ፕሮግራም ላይ ቀርቤ ድኛለሁኝ። ደስታዬን ከሙስሊም ወንድሞቼ ጋር ለክርስቲያኑ ለመላው ዓለም ሕዝብ ማቅረብ እፈልግ ነበር። እንደውም ደውዬ ነበረ ሀጂ ሙሰዲ ጋ። ሰሞኑን በጣም tight ሆኗል። ከውጭ የመጡ እንግዶች የሚያፈጥሩ ስለነበሩ ልንገናኝ አልቻልንም። ስብሰባ ላይ ሆኖ መልእክት መመለስ ነው። በጣም ጠባብ ጊዜ ሆኖ ስለነበረ፣ ስቴዲየም ላይ የጎዳና አፍጥርም ፕሮግራም ስለነበረ ነው ያልቀረበው እንጂ በፊት ሲጋብዙኝ በዓል ላይ ሄጄ ስቄም አውቃለሁ። ይሄን ነገር ተናግሬም አውቃለሁ። እና ነቢዩ መሐመድ እንዲህ ብለዋል ስለ ሳቅ ማለት ነው። ይሄ ዛሬ ሰደቃ ይሰጣል። ሰደቃ ማለት ምጽዋት እኛ እንደምንሰጠው አይነት ነገር ይሰጣል። ሰደቃ ብቻ ሳይሆን ስጦታ ሁሉ እንሰጣጣ ነበር። ኢማማ፣ ጀለብያ፣ ሽቶ በፊት እንሰጣጣ ነበር። ከጫት ጀምሮ ማለት ነው። ከጫት ጀምሮ እንሰጣ ስጦታ ነው። የዛሬን ጫት እኔ ነኝ የምችለው የሰፈሩን እል ነበር እኔ ድሮ። ይሄ ስራዬ ነበር። ሰፈሩ የሚደሰተው በዚህ ነው። መስጊድ ውስጥ ያሉ ልጆችን በሙሉ ሰብስቤ፣ እማማዎችን ሰብስቤ ያሉትን እኔ ነኝ የምችለው የምልበት ጊዜ አለ። So ስጦታ ትሰጣጣለች። መሰጪውን ስታጪ ግን ነቢዩ መሐመድ እንዲህ ነው ያሉት፣ የምትሰጠውን ሰደቃ ብታጣ ፈገግታህን አትንፈገው ብለዋል። እና አብርሃም ሊንከን ደግሞ 16ኛው የአሜሪካ ፕሬዝዳንት ለአሜሪካ ሕዝብ ትልቅ ለውጥ ያመጡ ፕሬዝዳንት ናቸው። አሁን አሜሪካ ለደረሰችበት ቦታ ማለት ነው። ስራ ይበዛል እንዲህ አይነት ጊዜ። ለምሳሌ አሁን በኋላ አነሳዋለሁ የእኛም ዶክተር አብይን በተመለከተ ማለት ነው። የቀውጢ ጊዜ አለ፣ የሽግግር ጊዜ ማለት ነው። አንድ ሀገር ወደ አንድ ሽግግር ሊመጣ ስል ትልቅ ችግር ነው የሚኖረው። በየአቅጣጫው ችግሮች ይኖራሉ። አሜሪካ በእሳቸው ጊዜ በተለያየ ችግር ተይዛ እንደነበረች እና እረፍት አልነበራቸውም። እና ምን አሉ? On the life strain day and night on me, if I did not laugh, I should die. ቀንና ሌሊት በሚፈራረቅብኝ በኑሮ መከራ ባልስቅ ኖሮ ሞቼ ነበረ። በደንብ ሳቅ የሆንሽ ውስጥ ያለው ሳቅ። ስለዚህ ሳቅ ዘር፣ ሃይማኖት፣ ጎሳ የማይለይ universal language ይባላል። ምን ይላል? ኢዮብ 5 ቁጥር 22 ላይ በመከራና በረሃብ ላይ ትስቃለህ ይላል። በመከራ ጊዜ የሚሳቅ አለካ። የእንግሊዝኛው ትርጉም NIV ላይ እንዲህ ነው የሚለው፣ You laugh on famine and disaster ይላል። የሰው ልጅ እኮ በመከራም ላይ ይስቃል። ይህንን ከዚህ በፊት ተናግሬያለሁ። እናቴ ሞታ እያለቀስኩ መሀል ላይ ስቄያለሁ። የሚያስቅ ነገር ተፈጥሮ እና ሐዘን ውስጥም ሳቅ አለ። ድንገት ይመጣል። ግን ባህላችን ስለሆነ ለቅሶ ቤት ሳቅ ስለሚባል በጣም ተጨንቀን ነው የምንይዘው።
እንጂ ድንገት ሳናውቅ አልቅሰን ተመልሰን እንስቃለን።
ተፈጥሯዊ
ተፈጥሯዊ ነው። ስለዚህ ሳቅ የሰውን ልጆች ወደ ሰላም ስለሚያመጣ ወደ ጥያቄሽ ልምጣና እስራኤል የሄድኩት እስራኤላዊ እዚህ ሀገር ለስራ መጥቶ ሬዲዮ ላይ የዓለም record ያለው ሰው ተብሎ ሲነገር ሰማን ብሎ ሰው ይነግረዋል። ሲነግረው በቃ ከዚህ ሰውዬ ጋር ካላገናኛችሁ አለ። መጣ፣ ተገናኘን። ከተገናኘን በኋላ 6 solid አመቶችን እኔን ከዚህ ወደ እስራኤል ለመውሰድ ፕላን ሲያቅድ ነበረ። ያው Jewish በጣም ከባዶች ናቸው። እናደርጋለን ባሉት ነገር ላይ አቋመ ጠንካሮች ናቸው። እሱ ራሱ የጽሁፉ ላይ ገለጻ አድርጓልና ይሄንን YouTube ላይ ሰዎች ማግኘት ይችላሉ። ቤተጃላ በሚል፣ ቤተጃላ በእስራኤል እና በፍልስጤም መካከል ላይ ያለች የውይይት ቦታ ነች። ትምህርት ቤት አለ መሀል ላይ። አሁን አንዱ አንዱ ድንበር ላይ መጥቶ እንትን እንዳይል፣ ግጭት እንዳይፈጠር ግጭቱን ለማስወገድ መሀል ላይ ባለች ከተማ ላይ ያለ ለየት ያለ ትምህርት ቤት መሰብሰቢያ አዳራሽ አለው። የእርቅ ዓለም አቀፍ የእርቅ ኮሚቴ International Peace Community አለ። Researcher ኦች አሉ። Peace ላይ masters ኡን PhD ውን የሚሰራ researcher ይፈቀዳል። ፈቃድ አግኝቶ ወደ እስራኤል ሀገር ገብቶ ከፍልስጤም መጥቶ ሳይኮሎጂስቶች ይገባሉ፣ ሶሺዮሎጂስቶች ይገባሉ፣ እነዚህ social anthropologist ኦች ይገባሉ፣ researchers ማለት ነው። እና እዛ ጋር ሁሉም ተሰብስቦ politicians ይገባሉ፣ የፖለቲካ አቀንቃኞች፣ ልክ እንደዚሁ አሁን እንደሚባለው አክቲቪስቶች ሁሉ ይገባሉ ስብሰባው ላይ ማለት ነው። የዓለም ሰላም ምክንያቱም የእስራኤል ፍልስጤምና ጋዛ ጉዳይ ዓለምን እያነጋገረ የቆየ ጉዳይ ነው። በዚህ ፖለቲከኞች መፍትሄ ስላላገኙ ሁል ጊዜ የመፍትሄ ያለህ ሲሉ ስላሉ ይሄ ልጅ ማስተርስ አለው እዚህ በ clinical nursing እና gibberish የሚባል ደግሞ የህፃናት ቋንቋ ወይንም በህፃናት ቋንቋ እያወሩ ቁጣና ንዴትን የማስወገድ ስልጠና ዓለም አቀፋዊ ስልጠና ይሰጣል። እንግዲህ የእስራኤል ፍልስጤምና ጋዛን በተመለከተ ሰፊ ነገር ነው። YouTube ላይ ሰዎች ገብቶ ማየት ይችላሉ። እንዴት ተቃቅፎ መለቃቀስና መሬት ላይ መውደቅ በሳቅ እኔም ተለቃቅሻለሁ የጋዛውን ሰው አቅፌ ማለት ነው። ሁሌ ማየው መሳሪያ ሄዶ ጋዛን መታ የሚባለውን ነው እንጂ የጋዛ ሰው ሰው መስሎ አይታየንም ነበር። እና በጣም ልቤ ተነክቶ ነበረ። ፕሮፌሰር ሃይም ኮይን የ Hebrew University የ psychology dean ነበሩ ፕሮግራሙ የሚመሩት። በዛ ፕሮግራም ላይ presentation እንዳቀርብ book ተደረገ። በዛ ላይ ያቀረብኩት "The inner wars are the cause of external war" የሚል ነው። የውስጥ ስሜት ቁጣ፣ ንዴት፣ ሐሜት፣ ጥላቻ፣ ዘረኝነት፣ እነዚህ racism፣ እነዚህ Zionism እና racism በቀጠና የዚህ ቀጠና የዛ ቀጠና እየተባባል ለምንድን ነው የምናደርገው? ይሄን inner war የውስጥ ጦርነትን ካወጣን የውጭ ጦርነትም ይወጣል በሚል ነው። ይሄ መልእክት ይሁንና የእኛ ሀገር ላይም የውስጥ ጦርነት ነው። ድንጋይ ለመወራወር፣ ቦምብ ለማፈንዳት፣ ለመተኮስ፣ ለመግደል፣ ለማረድ፣ ለማቃጠል እያነሳሳን ያለው inner negative emotion ወይንም ውስጥ ላይ ያለ የክፋት ሀሳብ ነው። ይሄ ከዳቢሎስና ከስጋ ነው። ለዚህ ነው ሐዋርያው ጴጥሮስ በተመለከተ መልካምን ስራ የማያደርግ ወይንም ወንድሙን የሚጠላ ጽድቅንም የማያደርግ ነፍሰ ገዳይ ነው፣ የእግዚአብሔርን መንግስት አይወርስም ብሏል። ስለዚህ ጽድቅ ምን እንደሆነ መልካም ስራ ነው። መልካሙን ስራ ለመስራት በክርስቶስ ኢየሱስ ዳግም ተፈጠርን ነው የሚለው። ስለዚህ ሙስሊምም ክርስቲያንም መልካም ስራ መስራት እጅግ አስፈላጊ ነው። እምነት ካለ ስራ ሙት ነው እና ብዙዎች እምነታቸው በስራ ሲለካ በንግግር ነው እወዳለሁ የሚሉት እንጂ ሰው ወደው ለሚሞተው ወንድማቸው እውነተኛ ጸሎትም አይጸልዩም፣ እውነተኛ ነገርም አያደርጉም። ስለኛ ሀገር ወቅታዊ ሁኔታና ያለውን ችግር በተመለከተ እንዲሁ ዳሰስ ለማድረግ ከኔ ህይወት የምንማረው ነገር እንዳለ ሰሞኑን ፌስቡክ ላይ እና በጂኤምቲቪ ላይ ውስን ነገር አቅርቤ ስለነበረ ከዶሎ ሶማሌ ጀምሮ በዚህ በወለጋ በኢትዮጵያ በየአቅጣጫው መልእክቶች feedback ሲመጣልኝ ነበረ። አንተን መልካም ምሳሌ አድርገን ብንጠቀም ብለዋል። አሁን ኢትዮጵያዊ ብቻ አይደለም እኔም መልካም አድርጎ የሚጠቀመው፣ ዩቱባችሁን ክፈቱና በእስራኤል ላይ የነበረው peace building World Laughter Master በላቸው በሉና ግቡና እዩ። ፍልስጤሞች እንደዚህ ነው ያሉት። ይህ ሰው ለዓለም ሁሉ የተሰጠ ስጦታ ነው። ሰው ሁሉ እንደ በላቸው አይነት አስተሳሰብና የፍቅር ልብ ቢኖረው ዓለም ሰላም በሆነች ያሉት ፍልስጤሞችና ጋዛዎች ናቸው። አሁንም የምናወራው የማንም ፖለቲከኛ የማንም የሃይማኖት ድርጅት ደጋፊና አቀንቃኝ ሆነን ሳይሆን እውነት የሚለውን ፕሮግራም እውነትን በመናገር ህዝባችን ከክፋት እንዲመለስ ነው። እውነቱ እንዲህ ነው። እኔን እንግዲህ በላቸው፣ ግርማ፣ ሚካኤል፣ ሶቤ፣ ፊታሞ፣ ደልበቶ፣ ደጎዬ፣ ዋቆ፣ አኖ፣ ዋቆና አኖ የሚሉት ኦሮሞዎች ናቸው። አባቶቻችን ሰባተኛ ስምንተኛ አባት ተመልከቱ፣ ከጎንደር የመጣ ነው። ከዛ ስልጤ ወራቤ በመሐመድ ግራኝ ወረራ ጊዜ ቤተ ክርስቲያንና መስጊድ ተጋጭቶ ያውቃል ወይ? ሰው ከሰው ጋር ሲጋጭ ኖሯል። ዘመናችንና ታሪካችን የጦርነት ነው። በሳር ግጦሽ ነው አፍሪካውያን ሲተላለቁ የኖሩት። ታሪክ የለንም፣ የጦርነት ታሪክ ነው። በቃ ይህን ታሪክ ይሄ ትውልድ ድንጋይ በመወራወር ወይንም ቦምብ በመጣል ለውጥ ሊያመጣ አይችልም። እኔ በጠቅላይ ሚኒስትር መለስ ዜናዊ ላይ ቦምብ ለመጣል በፔርሙዝ ቄጥ ውስጥ ገጥሜ የነበርኩት ሰው ነኝ። ለእሳቸውም ነግሬያቸዋለሁ፣ ጽፌ አስገብቼ ይሄንን ሰው ነው ክርስቶስ ኢየሱስ የቀየረው ብዬ። የመኪና hijacking ስለምችል ማናችሁም hijack ማታረጉትን hijack አርጌ መንግስት መገልበጥ የምችል ሰው ነበር። ክርስቶስ ነው የቀየረኝ። ይሄን እንግዲህ ምን ብዬ በሰራኋቸው ስራዎች አጥኑና እኔ የምለው ነገር ግን የለኝም። ስለዚህ ቤተሰቦቼ ከጎንደር መጥተው ሀጀልዬ ቤት የቀጣ ሚካኤልና የአንገጫ ማርያም ታቦትን ይዘው በቤታቸው አርፈው ነበር። ሀጀልዬ በስልጤ የነበሩ ታላቅ ቸር ቅን ሰው ነበሩ። እዚህ ጎንደር ላይ መሐመድ ግራኝ ቤተ ክርስቲያንን አቃጥሎ የተሰደዱ የእኛን አባቶች አፄ ሐመልማልን ተቀብለው ከአፄ ሐመልማል ጋር አንገጫ ላይ አሁን የአንገጫዋ ማርያም የምትባለውን ታቦት ይዞ የመጡ የዛሬዎቹ የትናንቶቹ አማሮች የሚባሉትን እነዚህን ከተማ የሞሉትን ይህን ሁሉ ሕዝብ አንድ ሀጂ ናቸው አርደው አብልተው ጋብዘው እንደገና ከሰባት ልጆቻቸው ከነ ስልጦ፣ ሰምረዲን፣ ድላባ፣ አለቂሮ፣ ኦየቴ፣ ሁለቱ ስማቸው አሁን ትዝ አይለኝም። ኦየቴን እህታችሁን ነው የኛ አባት ከጎንደር መጥቶ ያገቡት። እንደገና የእኔ የአባቴ እናት አርሲ ነች። ሰባተኛ ስድስተኛ አባቴ ኦሮሞ ነው። እናቴ ሀዲያ ነች። የግራዝማች ቀበኖ ልጅ ነች። ቡርዬ ነች። ይሄ እውነት ድፍን ሀዲያ ያውቃል። ሀዲያ 24 የዘር ግንድ ከአንድ ቤተሰብ ነው። ከምባታ ግን 165 ያህል ጥቃቅን ጎሳዎች፣ ሰባት የአማራ ዝርያ ተቻችሎ የሚኖርባት ምድር ነች። ከዛ ነው የተወለድኩት። የኢትዮጵያ ሕዝብ ተቻችሎ ከነታቦት ተቀብሎ የሚያሳድር ሙስሊም ያለበት፣ ሙስሊሙን ደግሞ ተቀብሎ ኢትዮጵያ ውስጥ ያስተናገደበት፣ አብረን የምንበላ አብረን የምንጠጣ፣ ከዶክተር አብይ ጀምሮ የሙስሊም ልጅ አልነበረም እንዴ? ታዲያ ትናንት አጨብጭበን ምንድን ነበር የተሸለመው? እስቲ ንገሪኝ። አልተሸለመም?
ብዙ ነገር።
አንዱ የሰላም ኖቤል ዓለም ሁሉ አላጨበጨበለትም።
የሰላም ኖቤል።
ሰልፍ ጉድ ከተማ መውጫ አልጠፋም። ቲሸርት እየተለበሰ እኛው መርጠን፣ የመረጠው እግዚአብሔር ነው። መርጦ የሚያስቀምጥ እግዚአብሔር ነው። እግዚአብሔር መርጦ ያስቀመጠው ሰው ሊሳሳት ይችላል፣ ሊወድቅ ይችላል። መማከርና መነጋገር ሲገባን፣ ሀገራችንን ማረጋጋት ሲገባን፣ አሁን መልክ ቀይሮ ፖለቲከኞች በሃይማኖት አጋጭተን ምድሪቱን እንበትላለን የሚሉት ኢትዮጵያ አትበተንም። እኛም ከሙስሊም ጋር የምንዋጋ ህዝብ አይደለም። ሙስሊምም እንደዚሁ መስጊድ እና ቤተ ክርስቲያን አብሮ ሲደጋገፍ የነበረው፣ ሲቀባበል የነበረው፣ አሁን የሚደረገው ነገር ፈጽሞ በስልጤም ሆነ በሌሎች ቦታዎች ላይ ቤተ ክርስቲያንን ማቃጠል፣ ሰው መግደል፣ ይሄ ከእንስሳነት ወይንም አረመኔያዊ ተግባር ተለይቶ የማይታይ ስለሆነ በእንደዚህ አይነት ሰዎች ላይ መንግስት እርምጃ፣ ህዝብ እርምጃ ሊወስድ ይገባል። እንደ ድሯችን በመቀባበል እውነትን እየተነጋገርን፣ የእውነት ታሪክ ነው ህዝብን የሚመልሰው። የእውነት ታሪክ ይመልሳል። ታሪካችንን በእውነት መነጽር እንመልከተው። ፍቅራችንን በእውነት መነጽር እንመልከተው። ሽንገላ አይኑር፣ ለፖለቲካ ተብሎም አይነገድበት።
ህዝብ ህዝብ ነው። እግዚአብሔር ህዝቡን ነው እንዲህ ብሎ የሚያየው። ህዝቡ እንዲሞት አይፈልግም። ስለዚህ ጠባጫሪዎች፣ አደጋ ጣዮች፣ አመፃን የምታረጉ እግዚአብሔር ያያችኋል። ያስቀመጣችሁትን መሳሪያ የልባችሁንም ሀሳብ እግዚአብሔር ስለሚያይ እኔ ቦምቡን ጥዬ ጌታን እንደተቀበል ህይወታችሁን ለአምላካችሁና ለህዝባችሁ መልሳችሁ ስጡ። መሪዎች ከቀበሌ ጀምሮ እስከ ጠቅላይ ሚኒስትር ቢሮ በተለያየ ሹመት ላይ የተቀመጡ ዘረኞችና ጉቦኞች ወይንም አመፀኞች ሆነው በእንዝላልነት ህዝብን፣ ብሔረሰብን፣ ወገንን እየበደሉ ካሉ አንደኛ በውይይት መፍታት ይቻላልና እግዚአብሔር ያስቀመጣቸውን ልንወያይ የሚገባውን ነገር ሁሉ ሀገራዊ ውይይት ላይ ለመድረስ ከዛ በፊት ግን የ3 ቀን የአዳም ዘሮች ሁሉ በምድሪቱ ለሆነው ነገር እኛ በደለኞች ስለሆን ንስሐ የምንገባበትን ፕሮግራም እያዘጋጀን ነው። ከኢትዮጵያ ሃይማኖት ጉዳዮች ቢሮ ጋር በመተባበር መሪዎችን ደግሞ እናነጋግራለን። ህዝብን ይቅርታ መጠየቅና መመለስ ማስተካከል የሚገባቸውን ነገር ሁሉ ፈጥነው እንዲያስተካክሉ ለማድረግ ስለምንዘጋጅ አስተያየታችሁን ላኩልን። እንወዳችኋለን። እናመሰግናለን። ይሄ የእውነት ሾው ነው። እውነትን ነው የምንናገረው። እውነት አርነትን ያወጣል። አመሰግናለሁ።
ውድ ተመልካቾቻችን፣ ዛሬ ከዓለም የሳቅ ንጉስ እንዲሁም ደግሞ የአፍሪካ የደግነትና የመልካም ስነ ምግባር አምባሳደር ማስተር በላቸው ግርማ ጋራ መልካም ቆይታ አድርገናል። እንዲሁም ደግሞ በወቅታዊ ጉዳዮች ላይ ትልልቅ ቁም ነገሮችን አንስተን አውርተናል። እንግዲህ ከዛሬ ውይይታችን ለሁሉም ማህበረሰብ የሚጠቅም የነበረንን መልካም ልምድ ለማስቀጠል እንዲሁም ደግሞ አገራችን የምትታወቅበትን የመቻቻል እንዲሁም ደግሞ ለሌሎች አካፋይ የሆነውን ባህል ማስቀጠል እንዳለብንና በጥቃቅን ጉዳዮች ልዩነታችንን ከማስፋት ይልቅ ልዩነቶችን በማጥበብና በመከባበር መቀጠል እንዳለብን በዛሬው ውይይታችን ጠንካራ ሀሳቦችን አንስተናል። የመንግስት አካላት ችግር እየፈጠሩ ባሉ ግለሰቦች ላይ ህጋዊ እርምጃ እንደሚወስድ እንጠብቃለን። እንዲሁም ደግሞ በየአካባቢው ያለው ማህበረሰብ ማህበረሰቡን ሊያቆሽሹ የሚችሉ የእምነት ተቋማትን በማፍረስ የሚገኝ ጥቅም እንደሌለ፣ በማህበረሰብ ውስጥ የተሰገሰጉ ወንጀለኞችን እያንዳንዱ ማህበረሰብ ለመንግስት አካል አሳልፎ መስጠት አለበት። ሰላም ወዳድ የሆነው የኢትዮጵያ ሕዝብ ደግሞ በቀጣይ ለእያንዳንዱ አካባቢ የሰላም ጥሪዎች በሚቀርቡበት ጊዜ መልካም ምላሽ እንዲሰጥ የእውነት ቶክ ሾው አንዱ መልእክታችን ነው። በቀጣይ ሌላ እንግዳ ይዘን እንቀርባለን። እስከ ሳምንት መልካም ጊዜ ይሆንላችሁ።